ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ዛሬ ደግሞ ስለ AliExpress በደንብ አሳያችኋለሁ ማለት ነው። እንግዲህ AliExpress ማለት እዚህ ጋር እንደምታዩት በጣም ታዋቂ የሆነ የቻይና company ነው። አሜሪካ ነው የሚሰራው። ይሄ AliExpress ምንድን ነው? ኢትዮጵያ ሆናችሁ፣ ኢትዮጵያ የትኛውም ከተማ ሆናችሁ በኢትዮጵያ ብር ማንኛውንም እቃ ገዝታችሁ ከአሜሪካ ማለት ነው ወደ እናንተ ship ተደርጎ እንዲመጣ ይሆናል ማለት ነው። ስለዚህ ከመጀመሪያው ጀምሮ እስከ መጨረሻው ተከታተሉና እነዚህን እቃዎች በመግዛት እናንተ ለግላችሁ መጠቀም ትችላላችሁ። ካልሆነ ደግሞ እየሸጣችሁ ቢዝነስ መስራት ትችላላችሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት እንግዲህ በዶላር የተቀመጠ አለ። ወደ ኢትዮጵያ ብር ቀይሬ ወይም ደግሞ ራሱ በኢትዮጵያ ብር ቀይሮ እንዴት እንደሚሰራ አሳያችኋለሁ ማለት ነው። አድራሻችሁን ወይም ደግሞ እቃውን ስትገዙት ወደ እናንተ ወዳላችሁበት ከተማ እንዴት እንደሚመጣ አሳያችኋለሁ ማለት ነው። ስለዚህ ከመጀመሪያው ጀምሮ እስከ መጨረሻው ተከታትላችሁ እናንተ ተጠቃሚ እንድትሆኑ ጋብዛችኋለሁ ማለት ነው። እዚህ ጋር እንደምታዩት የኔ ቻናል እንግዲህ ያሚ የሚል ቻናል ነው። ይሄን search አድርጋችሁ subscribe በማድረግ እና የደወሏን ምልክት በመጫን ቀጣይ የተለያዩ ቪዲዮዎች ሰራላችሁ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ስለዚህ መጀመሪያ ምንድን ነው የምናደርገው? ይሄን AliExpress ለመመዝገብ እና በኢትዮጵያ ብር ለመክፈልና አድራሻችሁን ለመሙላት መጀመሪያ ላይ አዲስ ለሆናችሁ ሰዎች ምንድን የምታደርጉት? ጉግል ላይ ሄዳችሁ AliExpress ብላችሁ እንደዚህ ትጽፉና search በምታደርጉበት ጊዜ መጀመሪያ የሚመጣውን ይሄን click ታደርጋላችሁ። እንደምታዩት rating ኡ በጣም ታዋቂ ስለሆነ 5 star ነው ያገኘው ማለት ነው። በጣም የተለያዩ እቃዎች አሉ። ምናልባት እነዚህ እቃዎችን ኢትዮጵያ ውስጥ አታገኟቸውም። በጣም ብዙ እቃዎችን አታገኟቸውም እና በርካሽ ነው እዚህ ጋር የምታዩት። ስለዚህ ይሄን click በምታደርጉበት ጊዜ መጀመሪያ የሚመጣላችሁን ወደዚህ ወስዳችኋል ማለት ነው። ስለዚህ ይሄ ትክክለኛው AliExpress ይሆናል። የኢትዮጵያ አድራሻ ሞልተን በኢትዮጵያ ብርና በኢትዮጵያ ገንዘብ እንዲያሳየን ማድረግ እንችላለን ማለት ነው። እንግዲህ simply ከመመዝገባችሁ በፊት ለእናንተ ቀላል መሆኑን ለማሳየት ያክል እዚህ ጋር መጥቼ እኔ ምን አደርጋለሁ ማለት ነው፣ United States የሚለውን ወደ ኢትዮጵያ ስቀይረው በኢትዮጵያ ብር ያደርገዋል ማለት ነው እዚህ ጋር የምታዩትን ዋጋ። ስለዚህ ይህን click አደርጋለሁ። እዚህ ጋር መታችሁ ኢትዮጵያን search አድርጋችሁ ኢትዮጵያን ስትመርጡ ቀጥታ ዶላር የነበረው ወደ ኢትዮጵያ ብር ይሆንላችኋል ማለት ነው። ስለዚህ ይህን save ስታደርጉት እዚህ ጋር የምታዩት በዶላር ዋጋ በምን ይሆናል ማለት ነው? በኢትዮጵያ ብር ይሆናል ማለት ነው። ስለዚህ save እናደርገዋለን ማለት ነው። እንግዲህ ይህን ማሳያችሁ ለእናንተ እንዲገባችሁ ነው ማለት ነው። እዚህ ጋር እንግዲህ ዋጋውን በኢትዮጵያ ብር ነው የሚያሳያችሁ። ለምሳሌ እነዚህ ልብሶች 4000 ብር አሉ። ነገር ግን እኔ register አድርጌ ሳሳያችሁ ከ1000 ብር በታች በጣም ብዙ ብር በ400፣ በ500፣ በ300 በጣም ብዙ ልብሶች አሉ ማለት ነው። ስልኮችም የተለያዩ ስልኮች አሉ። ለምሳሌ ይሄ ስልክ 11 ሺህ የነበረው off ሆኖ በ6000 ብር ታገኙታላችሁ። በጣም ብዙ እቃዎች አሉ። ይሄ ከነዚህ የሚያንስ ዋጋዎች አሉና እንግዲህ እዚህ ጋር ወደ ኢትዮጵያ ብር ዶላሩን ቀይሬ ያሳይቻችኋለሁ። Discount ስትፈልጉ እንግዲህ በ16 ሰዓት ውስጥ discount የሚያደርጉ ናቸው። እዚህ ጋር የተሰረዘው ዋጋቸው የመጀመሪያ ዋጋ ነው። እዚህ ጋር ያለው real ዋጋ ነው ማለት ነው። ስለዚህ በጣም ብዙ እቃዎች አሉ እንደምታዩቸው። እነዚህን እቃዎች እንግዲህ እንዴት እንደምንገዛ፣ እንዴት account እንደምናወጣ አሳያችኋለሁ ማለት ነው። በመጀመሪያ ምንድን ነው የማደርገው? እንግዲህ ለእናንተ duplicate አድርጌ አሳያችኋለሁ። እዚህ ጋር ምንድነው የምታደርጉት? እቺን በምትነኩ ጊዜ ከዚህ በፊት account ያላችሁ ሰዎች sign in ነው የምታደርጉት። Account የሌላችሁ ሰዎች register የሚለውን ትመርጣላችሁ ማለት ነው። እና register በምታደርጉበት ጊዜ ለእናንተ እኔ ከዚህ በፊት register ስላደረግኩ ነው። እናንተ ምንድን ነው የሚመጣላችሁ? ኢሜይል ማስገቢያ ቦታ ይመጣላችሁና sign in ሚል ይመጣላችኋል። ስለዚህ ኢሜይላችሁን ካስገባችሁ በኋላ sign in with code የሚለውን click ታደርጋላችሁ። ስለዚህ ይህን click በምታደርጉበት ጊዜ እዚህ ጋር ነው ያስገባሁት ኢሜይል አለ፣ አራት digit እዚህ ጋር ምን ያደርግላችኋል? አራት digit password ይሰጣችኋል ማለት ነው። ስለዚህ ይህን password እናንተ ኢሜይላችሁ ላይ ሂዳችሁ check አድርጋችሁ ታስገባላችሁ እና አሁን የኔ password 7104 ይሆናል ማለት ነው። 7104። ይህን password በምታስገቡበት ጊዜ ምንድን ነው ስልክ ቁጥራችሁን confirm እንድታደርጉ ይጠይቃችኋል ማለት ነው። እና አንዳንድ ቦታ ደግሞ እንደያላችሁበት location ላይጠይቅ ይችላል። እንግዲህ እኔ ጋር ስልክ አምጥቷል ማለት ነው። ይሄ ኢትዮጵያ የሚለውን US የሚለውን ኢትዮጵያ ስለሆናችሁ click ታደርጉና ET ብላችሁ search ይሄን አጥፍታችሁ ET ስትሉ የኢትዮጵያ area code ይመጣል፣ 251 ማለት ነው። ከዛ በኋላ የእናንተን ቁጥር 9 ብላችሁ መጀመር ነው። ምክንያቱም 251 ማለት እንደ ዜሮ ስለሆነ 09 ብላችሁ ቁጥራችሁን ታስገባላችሁ። ይህን ቁጥር ካስገባችሁ በኋላ get a code የሚለው active ሰማያዊ ትሆናለች። Click በምታደርጉበት ጊዜ ወደ ስልካችሁ ኮድ ይመጣል። በስልካችሁ የመጣውን ኮድ እዚህ ጋር ያስገባችሁት ቁጥር ማለት ነው። ኮዱን እዚህ ላይ በማስገባት verify ስትሉት ቀጥታ ወደ account ኣችሁ ይወስዳችኋል ማለት ነው። ስለዚህ ቀጥታ account ኣችሁ ስማችሁ እዚህ ጋር ይመጣል፣ ወይም ደግሞ verified የሆነው እዚህ ጋር ይመጣል ማለት ነው። ቀጣይ ምንድን ነው የምናደርገው?
ተመዝግበን አድራሻ አሞላሉ ሁሉን አሳያችኋለሁ። ነገር ግን እዚህ ያሉትን እቃ የተወሰነ ላሳያችሁና በ category ወደዛ እንሄዳለን ማለት ነው። እና category ውንም መጨረሻ ላይ ማሳያችኋለሁ። ለእናንተ ግን ለምሳሌ አሁን accessory አለ፣ የወንዶች የሴቶች አሉ፣ የተለያዩ accessory ዎች ነው ያሉ፣ ለ home garden አለ፣ እነዚህ ነገሮች አሉ። Anyways በመጀመሪያ ደረጃ አድራሻችሁን እንዴት እንደምትሞሉና እንግዲህ እዚህ ጋር የኢትዮጵያን አሳየኋችሁ እንጂ እናንተ የተለያየ ሀገር ከኢትዮጵያና ከአሜሪካ የምትኖሩ ሰዎችን መሙላት ትችላላችሁ። አድራሻውን shipping address ም አሳያችኋለሁ ማለት ነው። እንግዲህ በመቀጠል setting ኡን አሳያችኋለሁ ማለት ነው። እዚህ ጋር በምትመጡበት ጊዜ ምንድን ነው የምታደርጉት? Setting፣ የተለያዩ setting አሉ። Payment አለ፣ white list፣ coupon አለ፣ setting አለ፣ የተለያዩ ነገሮች አሉና እነሱን click እያደረጋችሁ ማስተካከል ትችላላችሁ ማለት ነው። እና እንግዲህ እናንተ setting የሚለውን click በማድረግ ምንድን ነው የምታደርጉት? ይሄ already register ካደረጋችሁ በኋላ የምታስተካክሉት ነገር ነው። Already እንግዲህ ምንድን ነው የምታደርጉት? Setting ላይ ትመጣላችሁ። Setting ከመጣችሁ በኋላ የእናንተን profile picture ማስገባት ትችላላችሁ። Profile ኣችሁን edit ማድረግ ትችላላችሁ። Country account ኣችሁንም delete ማድረግ ከፈለጋችሁ ይሄ ነው። ኢሜይላችሁ መቀየር ከፈለጋችሁ ይሄ ነው። Password ኣችሁ መቀየር ከፈለጋችሁም ይሄ ይሆናል ማለት ነው። ስለዚህ በመጀመሪያ ደረጃ ለእናንተ ላሳያችሁ የምፈልገው ምንድን ነው፣ መጀመሪያ ምንድን ነው shipping address የሚለውን ነው ማሳያችሁ ማለት ነው። እንግዲህ እናንተ እነዚህ ነገሮች መሙላት ትችላላችሁ ወይም ደግሞ አያስቸግራችሁም ብዬ ስላሰብኩ ይሆናል ማለት ነው። ስለዚህ እዚህ ጋር በምትመጡበት ጊዜ ምን ታደርጋላችሁ? ይህን ኢትዮጵያ ታደርጉታላችሁ ወይም ደግሞ ወደ ኢትዮጵያ ትቀይሩታላችሁ ማለት ነው። ስለዚህ ET ብላችሁ በምትጽፉበት ጊዜ ኢትዮጵያ የሚለው ይመጣል ማለት ነው እና ኢትዮጵያ የሚለውን click ታደርጋላችሁ። ስለዚህ United States የሚለው ወደ ኢትዮጵያ ተቀየረ ማለት ነው። እና እናንተ የምትገዙት እቃ ኢትዮጵያ ውስጥ ሆናችሁ ነው ከ AliExpress ወይም ደግሞ ከአሜሪካ የምትገዙት ወይም ደግሞ ያ የቻይና company ነው፣ አሜሪካ ላይ ነው በደንብ የሚሰራው ማለት ነው። ስለዚህ ኢትዮጵያ ከመረጣችሁ በኋላ contact name ታስገባላችሁ። እንግዲህ እነዚህ contact information ናቸው። ቀጥታ እዚህ ኢትዮጵያ የሚለውን በምትመርጡበት ጊዜ እዚህ የሚያመጣላችሁ ምንድን ነው? የኢትዮጵያ area code ይሆናል ማለት ነው። By default ሀገሩ ስለሞላችሁለት ማለት ነው። ስለዚህ እዚህ contact name የራሳችሁን ትሞላላችሁ ማለት ነው። ስለዚህ እዚህ ጋር የእናንተን name ትሰጣላችሁ፣ እናንተ የምትፈልጉትን ማለት ነው። ወይም ደግሞ መታወቂያ ላይ ያላችሁን ነው። ምክንያቱም እቃው በሚመጣበት ጊዜ በመታወቂያችሁ ልትወስዱ ስለምትችሉ ማለት ነው። እና ታስገባላችሁ። ከዛ በኋላ ስልካችሁን ደግሞ የራሳችሁን ስልክ እዚህ ታስገባላችሁ ማለት ነው። እና እስከ መጨረሻው ጨርሳችሁ ታስገባላችሁ። እኔ ለእናንተ sample ኡን ለማሳየት ይሆናል ማለት ነው። ሌላው ምንድን ነው? Address። እዚህ ጋር address የምታዩት street፣ house፣ apartment፣ unit ይላል። እዚህ ጋር address ኣችሁን street address፣ እንግዲህ እኛ ሀገር በደንብ የተሟላ address ስለሌለ ግን እናንተ ያላችሁበትን ሰፈር፣ ለምሳሌ አዲስ አበባ ላይ የሆነ ሰፈር ከሆናችሁ የዛን street address ወይም ደግሞ street ማለት by default የዛ ጎዳና ወይም ደግሞ የዛ road ወይም መንገድ ዋናውን ነው። እና ብዙ ጊዜ አይታችሁ ከሆነ በየአስፓልቱ የሚጻፉት ST ተብሎ ይጻፋል። አንዳንዴ RD እና road እና street የሚለውን ለማሳየት ይሆናል። Street ኡን ወይም ደግሞ የሰፈራችሁን ስም ታስገባላችሁ። Then እዚህ ጋር optional ስለሚለው፣ በቅንፍ optional ስለሚል አለማስገባት ትችላላችሁ፣ ችግር የለውም። እዚህ ላይ በምትሞሉበት ጊዜ መጠንቀቅ ያለባችሁ እዚህ ጋር የምታዩት star አለች፣ እዚህ ጋር star አለች፣ የኮከብ ምልክት። እነዚህ mandatory ወይም ደግሞ ግዴታ ይሆናል ማለት ነው። ስለዚህ street address የሰፈራችሁን ትሞላላችሁ። እንግዲህ state ወይም province የሚለው የእናንተ ያላችሁበት ነው። ለምሳሌ ድሬዳዋ ካላችሁ ድሬዳዋ፣ አዲስ አበባ ካላችሁ አዲስ አበባ፣ ያላችሁበት ባህር ዳር ከሆናችሁ ባህር ዳር፣ ጅማ ከሆነ ጅማ፣ ሐዋሳ ከሆነ ሐዋሳ ብላችሁ ትሞላላችሁ። ግን እዚህ ጋር ምንድን ነው የተሻለ የሚሆነው? ክልሉን ብትሞሉት የተሻለ ይሆናል ብዬ አስባለሁ። ስለዚህ የእናንተ ያላችሁበትን ክልል ትሞላላችሁ። ክልል ማለት እንግዲህ ትግራይ ክልል፣ አማራ ክልል፣ ኦሮሚያ ክልል የሚለውን ክልሉን ማስገባት ይሆናል ማለት ነው። City ደግሞ ያላችሁበት ከተማ ይሆናል ማለት ነው። ለምሳሌ city ው ሐዋሳ ሊሆን ይችላል፣ አዲስ አበባ ሊሆን ይችላል፣ ባህር ዳር ሊሆን ይችላል፣ ጅማ ሊሆን ይችላል፣ ጎንደር ሊሆን ይችላል፣ መቀሌ ሊሆን ይችላል። ያላችሁበትን ከተማ ታስገባላችሁ። እንግዲህ shipping address ማለት እቃው ከአሜሪካ ገዝታችሁ ስትመጡ ወደ እናንተ የሚመጣበት address ነው እና በጥንቃቄ መሙላት አለባችሁ ማለት ነው። እዚህ ጋር እንግዲህ zip code እኛ ጋር ብዙ አልተለመደም፣ ግን ከሌለ 40 ታስገባላችሁ። Zip code ደግሞ በየአካባቢ ካለ ማስገባት ትችላላችሁ። አንዳንዶች ምን ያደርጋሉ? እዚህ ጋር ለምሳሌ የአዲስ አበባ 1000 ነው፣ የድሬዳዋ ደግሞ 3000 ነው postal code እና ብዙ ጊዜ postal code ይጠቀማሉ። አንዳንዶቹ ደግሞ የስልክ area code +251 የሚለውን ይጠቀማሉ። ነገር ግን የእናንተ የታወቀ zip code ከሌለ ባላችሁበት ከተማ 40 ማስገባት ትችላላችሁ። Then ይሄን ሁሉ ከሞላችሁ በኋላ ምንድን ነው የምታደርጉት? በዚህ አድራሻ እቃው እንዲላክላችሁ ከፈለጋችሁ እዚህ ጋር set as default shipping address ወይም ደግሞ ሁሌ እቃ በሚላክበት ጊዜ በዚህ አድራሻ እንዲላክላችሁ default ማድረግ ትችላላችሁ። ካልሆነ ደግሞ መተው ትችላላችሁ። ግን እናንተ set ብታደረጉት የተሻለ ስለሚሆን እቺን right ወይም ደግሞ tick ካረጋችሁ በኋላ confirm ትሉታላችሁ። ስለዚህ confirm በምትሉበት ጊዜ እዚህ ጋር ሀገራችሁ አለ፣ ስማችሁ አለ፣ ስልካችሁ አለ፣ የሚላክበት አድራሻ አለ። በዚህ መሰረት እቃው ከገዛችሁበት ቀጥታ ይመጣል ማለት ነው እና ይሄ አጠቃላይ shipping setting ይሆናል ማለት ነው። እንግዲህ እቃዎቹን ላሳያችሁና በዶላር ስለሚያሳዩ እንዴት ወደ ብር እንደምትቀይሩት አሳያችኋለሁ እና እያንዳንዱ እቃ በብር ምን ያክል እንደሆነም አሳያችኋለሁ። እንግዲህ ቅድም እንደነገርኳችሁ በጣም ብዙ እቃዎች አሉ፣ የምትፈልጓቸው እቃዎች አሉ። እነዚህን እቃዎች እንግዲህ deal አሉ፣ በጣም ብዙ ነገሮች አሉ። እዚህ ጋር እንደምታያቸው ሜኑ አሉ፣ category አለ። በደንብ in detail አሳያችኋለሁ። More ብላችሁ ደግሞ in detail ማየት ትችላላችሁ። እና እዚህ ጋር ለምሳሌ አሁን ምንድነው ማሳየት የምፈልገው? ለምሳሌ አሁን more ብላችሁ በምታዩበት ጊዜ jewelry፣ watch፣ accessory፣ የተለያዩ accessory ዎች፣ ጌጣጌጦችና ሰዓቶች አሉ። Beauty እና health የተመለከተ ኤሌክትሮኒክስ አለ፣ የወንድ ልብሶች አሉ እና በጣም ብዙ lighting አሉ፣ decor አለ፣ toy and game አለ፣ በጣም ብዙ ነገሮች አሉ እና በ category ማየት ከፈለጋችሁ ይሆናል ማለት ነው። እዚህ ጋርም እንደምታዩት already category ውን ነው የሚያሳያችሁ። ለምሳሌ እኔ computer፣ office፣ phone and telecommunication የሚለውን ባሳያችሁ ከስልክ ጋር የተያያዙ ማንኛውም ነገሮች ያሳየናል ማለት ነው እዚህ ጋር እንደምታዩት። ስለዚህ እናንተ የምትፈልጉትን ነገር ምርጫችሁ ማየት ትችላላችሁ። ዋጋው በዶላር ስለሆነ በኢትዮጵያ ብርም እንዴት እንደሆነ የማሳያችሁ ይሆናል ማለት ነው። ስለዚህ በኢትዮጵያ ብር እናያለን። እዚህ ጋር click ታደርጉና እዚህ ጋር እንደምታዩት click ታደርጉና ምን ታደርጋላችሁ? ይሄ የእናንተ ብሩ እዚህ ጋር currency የሚለውን እዚህ ጋር ትመጡና በኢትዮጵያ ብር ወይም ደግሞ search አድርጋችሁ ኢትዮጵያ ብር ወይም ደግሞ ብር በሚለው ትፈልጋላችሁ ማለት ነው። ካላገኛችሁት ሀገሩን ትቀይራላችሁ። አሁን እዚህ ጋር እንግዲህ እነዚህን አማራጭ ብቻ ያመጣልኝ እዚህ ጋር አሜሪካ ስለሆነ ነው የተሞላው። ስለዚህ በመጀመሪያ ይሄን ኢትዮጵያ ማድረግ አለባችሁ፣ ወይም ደግሞ ወደ ኢትዮጵያ ስትቀይሩት ወደ ብር ያሳያችኋል ማለት ነው። ስለዚህ ቀጥታ ራሱ ቀየረው። እዚህ ጋር እንደሚታየው ቋንቋ እዚህ language አለ፣ እንግሊዘኛ language ነው፣ አማርኛ ስለሌለው support ስለማያደርግ። ስለዚህ ምንድን ነው እዚህ ጋር ቀጥታ ወደ የት እንሄዳለን ማለት ነው? ወደ ብር ስለቀየረልን ሀገሩን ስትሞሉለት ይሄን save ታደርጋላችሁ። ስለዚህ የምታዩት ዋጋ እዚህ ጋር ለምሳሌ 0.99 ዶላር የሚለው በኢትዮጵያ ብር ይሆናል። ማንኛውም እቃ የምታዩት በኢትዮጵያ ብር ይሆናል ማለት ነው። ስለዚህ save ታደርጉታላችሁ። ከዚህ በኋላ ወደ ኢትዮጵያ ወይም ደግሞ ወደ ብር ተቀየረ ማለት ነው። Already እዚህ ጋር ይሄው እንግዲህ እንደምታዩት ኢትዮጵያ በእንግሊዝኛ ቋንቋ በብር ይሆናል የሚያሳየው። Notification on off ነው፣ እናንተ እንደፈለጋችሁ ነው። እኔ እንዲረብሸኝ ስለማልፈልግ don't allow የሚለውን መርጣለሁ ማለት ነው። ስለዚህ እዚህ ጋር እንደምታዩ በኢትዮጵያ ብር ነው። ለምሳሌ አሁን ይሄ ሰዓት 2188 ብር ከ75 ሳንቲም ነው። እያንዳንዱ ቅናሽም ያሳያል። እነዚህ ልብሶች የምታዩቸው በዚህ ዋጋ ነው። ይሄ ኮምፒውተር እዚህ ጋር የምታዩት በዚህ ዋጋ ነው ማለት ነው። ስለዚህ በኢትዮጵያ ብር ማየት ቻላችሁ ማለት ነው። አድራሻችሁን በኢትዮጵያ ሞላችሁ ማለት ነው። እንግዲህ እዚህ ጋር እንግዲህ የምትፈልጉትን እቃ ቅድም እንደነገርኳችሁ ለምሳሌ እዚህ ጋር የምታዩቸው ሻወር ቤት የሚቀመጡ እቃዎች ናቸው። የተለያዩ ኮስሞቲክስ የምታስቀምጡበት እዚህ ጋር ካሜራ ይታያል። እዚህ ጋር የሴቶች የመዋቢያ እቃ አለ። እዚህ ጋር selfie stick አሉ። አሁን ይህ selfie stick እዚህ ጋር የሚያሳየው 238 ብር ነው ማለት ነው። ስለዚህ ምናልባት እቃውን በምታዙበት ጊዜ የተወሰነ የትራንስፖርት cost ሁሉም ላይ ሊጨምር ይችላል ማለት ነው። እንግዲህ እዚህ ጋር እንደምታዩት ምን ያክል ርካሽ እንደሆነ ለእናንተ ለማሳየት ነው ወደዚህ የሚገባው። ለምሳሌ እዚህ ጋር እንደምታዩት ይሄ ዘመናዊ የሆነ ሰዓት ነው። New stylish የሆነ ሰዓት ነው። በ200 ምናምን ብር ነው። እዚህ ጋር እንደምታዩት ደግሞ ይሄ እንደ አልጋም እንደ ሶፋ እንደ ማረፊያ የሚሆን ነው። ይሄን ያክል ብር ነው የሚያሳየው። ስለዚህ ለእያንዳንዱ ነገር ዋጋ ተቀምጧል። ይሄ ሰዓት 158 ብር ነው። Smart watch 1000 ምናምን ብር ይታያል። Flash ኦች አሉ፣ ጫማዎች አሉ፣ የሴቶች ልብሶች አሉ። በጣም ብዙ እቃዎች አሉ እንደምታያቸው እና በጣም በርካሽ ይመስሉኛል። በርካሽ ዋጋ ነው። ለምሳሌ አሁን ይህ ስልክ በጣም ርካሽ ዋጋ ነው። እዚህ 1000 ምናምን የምታዩት ሶስት ጊዜ fold የሚያደርግ ታዋቂ ህዋዌ ስልክ ነው። መነጽሮች አሉ፣ በጣም ብዙ ነገሮች አሉና specially የሴቶች እቃ በጥሩ ዋጋ ታገኛላችሁ ብዬ አስባለሁ። ከዛ በኋላ እንግዲህ ምንድነው የምታደርጉት፣ እንዴት እንደምትገዙ ማሳያችሁ ይሆናል። ለምሳሌ አሁን እዚህ በጣም ብዙ እቃዎች ናቸው። አሁን ለምሳሌ mosquito repellent ነው። እነዚህ wallet ኦች አሉ፣ መነጽሮች አሉ፣ ጫማዎች፣ ቀበቶች አሉ፣ የጸጉር trimmer ኦች አሉ። ዋጋቸው እንግዲህ እንደምታዩት በጣም ቅናሽ ነው። እዚህ ጋር ምንድን ነው እንደ racing simulation ነው። መኪና እየነዳችሁ brake፣ everything፣ manual መሪዎች፣ ሁሉ ነገሮች አሉ። ይሄ እንግዲህ በ12 ሺህ ምናምን ነው። Specially driver school ለምታስተምሩ ድርጅት ላላችሁ ሰዎች ይጠቅማቸዋል። ለ gaming ን በተያያዘ ማለት ነው። Anyways ምን ያክል ርካሽ እንደሆነ ነው። Smart watch ኦች አሁን ይሄ በ470 ብር ነው የምታዩት እና በጣም ብዙ product ኦች አሉ።
በ category ማሳያችኋለሁ ማለት ነው። ለምሳሌ የሴቶች ልብስ እዚህ ጋር በማሳያችሁ ጊዜ በጣም ብዙ የሴቶች ልብስ አሉ፣ ርካሽ ናቸው። እነዚህ ነገሮች እንግዲህ እየገዛችሁ ኢትዮጵያ ውስጥ መሸጥ ትችላላችሁ ማለት። ለምሳሌ እዚህ አሁን party dress፣ ለ party የሚሆን ልብሶችን ባሳያችሁ 3900 ብር፣ 13,000 ብር ድረስ ውድ የሆኑ ልብሶች አሉ። ይሄም አለና እነዚህ እንግዲህ ልብሶች እንደምታያቸው ምን ታደርጋላችሁ? በጣም ብዙ filter አለው። ለምሳሌ እኔ አሁን በአበባ ዲዛይን ከፈለግኩ ይህን click አደርጋለሁ። Color ደግሞ ለምሳሌ በቀይ ልብስ ከፈለጋችሁ ይህን click በምታደርጉበት ጊዜ ቀይ color ያላቸው ልብሶች እንደዚህ ያሳያችኋል እና በጣም የሚያማምሩ ልብሶች አሉ እዚህ ጋር። ዋጋቸውም እንግዲህ 1000 ምናምን፣ 2000 ምናምን፣ 1000 ምናምን አለ። Decoration ከፈለጋችሁ ደግሞ በ embroidery beads፣ pocket ያለው ምናምን፣ ኪስ ያለው ነው። Color ደግሞ pattern ከፈለጋችሁ፣ ማንኛውም pattern እንዲያሳይ ከፈለጋችሁ all ታደርጋላችሁ። Solid ከፈለጋችሁ ተመሳሳይ color ማለት ነው። እንግዲህ solid በ plant፣ በ bow tie በተለያየ አለ። እንደገና sleeve የእጅዬው ማለት ነው። እዚህ ጋር እጅዬ ሙሉ እንደምታዩት እዚህ ጋር አለ። እዚህ ጋር ደግሞ እጅዬ የሌለው አለ። እንደዚህ ክፍት ይሆናል። ስለዚህ እነዚህ አጭር ነው፣ ረዥም ነው ወይስ ምንም እጅዬ የሌለው ነው። እጅጌ ማለት እጅ ጋር ያለው ልብስ ማለት ነው። Style ደግሞ አለ። Romantic፣ night club፣ sweet ምናምን የሚል አለ። እነዚህን romantic ለምሳሌ የሚለውን click አድርጌ ባሳያችሁ romantic የሆነ ልክ እነዚህ ልብስ ማለት ነው የሚያሳያችሁ። እንደገና girlish የሆነ የሚለውን click አድርጌ ባሳያችሁ በጣም የሚያማምሩ girlish የሆኑ ወይም women ላልሆኑ ሴቶች፣ ወጣት ለሆኑ ሴቶች ማለት ነው። እነዚህ ነገር ታያላችሁ። ምርቱ ደግሞ polyester፣ silk፣ velvet የተለያየ አለ። Sleeve style አለ፣ type አለ፣ occasion ለአዲስ ዓመት ለ summer አለ። Neckline አንገታችሁ ላይ ያለው የሚያምረው V shape ነው፣ high ነው የሚለውን ነው። Detail በጣም ብዙ አለ። ዋጋ ራሱ ማስቀመጥ ትችላላችሁ። ከ985 ብር በታች፣ ከ985 ብር እስከ 2000 limit አድርጋችሁ ዋጋውን ማስቀመጥ ትችላላችሁ። ስለዚህ ለምሳሌ በጣም ርካሽ ከፈልጋችሁ ከ985 ብር በታች ብላችሁ ስትሰጡት በጣም ርካሽ የሆኑ እነዚህ ልብሶች ያሳያችኋል ማለት ነው። እና 652፣ 732 አለ። የተለያየ color አለው ውስጡ ስትገቡና ቀጣይ ደግሞ ሁለተኛ page click በምታደርጉበት ጊዜ page ኡን እያበዛ እንደዚህ ያሳያችኋል ማለት ነው። ስለዚህ በጣም ብዙ ልብሶች በርካሽ ታገኛላችሁና ዋጋ እንግዲህ ከ985 በታች ስላልኩት እነዚህ እንግዲህ በጣም ብዙ page ኦች ናቸው። ስድስተኛ ገጽ እንግዲህ ይሄ ሁለተኛው page ነው። እዚህ ገጽ 2 ነው ያለነው። ገጽ 3ን click በማድረግ ጊዜ በጣም ብዙ ልብሶች ይመጣሉ ማለት ነው። በጣም ብዙ ልብሶች አሉ ማለት ነው። እንግዲህ ይሄ ለሴት ነው ያሳየኋችሁ። ስለዚህ category ን click አድርጋችሁ በጣም ብዙ ለምሳሌ beauty ላይ ብትሄዱ ከውበት ጋር በተያያዘ በጣም የሚያማምሩ ነገሮች አሉ። ለምሳሌ ይሄ ማሳጅ የሚያደርገን ነው። በጣም ብዙ ነገሮች አሉ፣ ማየት ትችላላችሁ። እንደገና ደግሞ ኮምፒውተር፣ home garden ለቤት የሚሆኑ እዚህ ጋር already እዚህ ጋር ያሳያችኋል። ለምሳሌ home garden ገብታችሁ በጣም ብዙ ነገሮች አሉ። እዚህ ጋር accessory ደግሞ ገብታችሁ እዚህ ጋር እንደምታዩት በጣም ብዙ accessory አለ። እዚህ ጋር የምታዩትን ብቻ ሳይሆን እዚህ ጋር በጣም ብዙ accessory አለ። ስለዚህ እነዚህ ነገሮች በጣም የፈለጋችሁትን ነገር ታገኛላችሁ። ኤሌክትሮኒክስም ስትገቡ በጣም ብዙ ነገሮችን ነው የምታገኙ። ጫማ ስትሄዱ በጣም ብዙ ነገሮችን ነው የምታገኙ። ፈርኒቸር ብትሄዱ፣ የወንድ ልብሶች ብትሄዱ፣ የህፃናት ብትሄዱ በጣም ብዙ ነው ከ bag ጀምሮ እና በጣም ብዙ ነገሮች ማግኘት ትችላላችሁ። እንግዲህ በቀጣይ ደግሞ እንዴት የኢትዮጵያ ብር ከንግድ ባንካችን እንደምንከፍል ቪዲዮ እንድሰራላችሁ ከፈለጋችሁ በ comment አሳውቁኝና በብር ከፍለን እንዴት በሞላነው አድራሻ ብሩ እንደሚደርሳችሁ ቪዲዮ ሰራላችኋለሁ ማለት ነውና ይሄን ከፈለጋችሁ በ comment አሳውቁኝ። ሁላችሁም comment አድርጉ። ቪዲዮን ከወደዳችሁት እና ሌላ እንድሰራላችሁ የምትፈልጉት ነገር ካለ like፣ subscribe አድርጉ። በ comment አሳውቁኝ። መልካም ጊዜ።